አንድ ቀን ሁለት ልጆች ወደ ትምህርት ቤት ሲሄዱ ከባድ ነፋስ ነበረ። በመንገዳቸው ላይ አንድ አዛውንት አገኙ። ነፋሱ የአዛውንቱን ባርኔጣ ከራሳቸው ላይ አውርዶ መንገድ ላይ ጣለው። አዛውንቱ ሮጠው ባርኔጣቸውን ማንሳት አልቻሉም። ልጆቹን ጠርተው "ልጆቼ ሆይ፣ ባርኔጣዬን ነፋስ እንዳያበላሸው እባካችሁ አንሱልኝ" ብሎ ጮኹ። ልጆቹ ግን ባርኔጣው በነፋስ ሲንከባለል ማየት እንደ ጥሩ ጨዋታ ስለተያያቸው ዝም ብሎ እየሳቁ ቆሙ። ከጥቂት ጊዜ በኋላ ወደ ትምህርት ቤት የምትሄድ አንዲት ትንሽ ልጅ መጣች። ይህንን ሁሉ ስታይ ሮጣ ሄደችና ባርኔጣውን አነሳች። ምንም ሳይነገራት ባርኔጣውን አቧራ አራግፋ ለአዛውንቱ ሰጠች። አዛውንቱም "ድሃ ለሆነ ሽማግሌ ይህን ትህትና ስለሰራሽ እግዚአብሔር ይስጥሽ" ብለው መረቋት። ከዚህ በኋላ ሁለቱ ልጆችና ይህች ልጅ ተያይዘው ወደ ትምህርት ቤታቸው ሄዱ። መምህራቸውም በመስኮት ሆኖ ሁሉንም ነገር እየተመለከቱ ነበር። ከዚህ በኋላ የመማሪያ ክፍሉን ልጆች በሙሉ ሰብስበው ስለ አዛውንቱ ባርኔጣ የሆነውን ነገር በሙሉ ከነገሯቸው በኋላ አንድ የሚያምር ስዕል አውጥተው ይህን ትህትና ለሰራችው ልጅ ለመስጠት አንድ መጽሐፍ ከፈቱ። በመጽሐፉ የመጀመሪያ ገጽ ላይ የልጅቷ ስም ተጽፏል። ከስሟ በታች ደግሞ የሚከተለው ቃል አለ። ትንሽ የትህትና ሥራ፣ ትንሽም የፍቅር ቃሎች ይህን ምድር እንደ ሰማይ ቤት ያደርጉታል። ያኔ እነዚያ ሁለቱ ልጆች በአዛውንቱ ላይ በሰሩት ስንፍና አዘኑና አፈሩ።